አይቻልም። ከርቸሌው።
በቅሎ አባትሽ ማን ነው ስትላት ፈረስ አጎቴ ነው ትልሃለች። አይገርምም? ያደግኩት በእንጀራ አባቴና በእንጀራ አባቴ ሚስት እጅ ነው። እናትና አባቴን አላቅም። እንደ ልጅ ደልቶኝ ተዝናንቼ አላደግኩም። የልጅነት ወጌን በደንብ ሳልጨርስ ከቤቴ ለመውጣት ተገደድኩ። ጎዳና ተዳዳሪ መሆን የዕጣ ፈንታ መስመሬ ላይ እንዳይደበዝዝ ሆኖ ተጻፈ። አንዳንድ ሰው ደጃፉ ላይ አንጥፈህ ስተኛ መሬት ይጎደጉድበት ይመስል ይከፋዋል። በብዙ ሀብታሞች አጥር ስር ተኝቻለሁ። ተከራይተን የምንኖርባትን ዓለም የዘላለም ግዞት ማድረግ ሆዳምነት አይመስልብንም? ታዲያ በአንድ አጋጣሚ ሕይወቴ ተቀየረ። አደራህን እንዳትስቅብኝ። ስራ አገኘው። ስራው የሀብታሞችን ቆሻሻ እየዞሩ መሰብሰብ ነው። በወሩ መጨረሻም 62 ብር አገኝ ነበር። በ15 ብር እኔ ነኝ ያለ ቤት ተከራየሁ። ቤቷ በቆርቆሮ የተሰራች እንደ ባሬላ ዳርና ዳር ይዘ ወደ ፈለክበት ቦታ የምታደርሳት የዘበኛ ቤት ነበረች። ያልሰበርኩት ድንኳን፣ ያልበላሁት ድግስ አልነበረም። ቡሌ የብዙ ሀብታሞች ትርፍራፊ ስለሆነ ምግቡ ሰውነትን አደልቦ ፊትን ወዛማ ያደርጋል። ታዲያ ጉርምስናና ቡሌው ተደራርበው ውበት አላበሱኝ። እኔ ከምተኛበት ፊት ለፊት ያለች አንድ የሀብታም ልጅ ከትምህርት ቤት ስትመለስ ያልበላችውን ምሳ ከነ ምሳቃው ጥላልኝ ትሄዳለች። ኪንግ ትርፍራፊ ይጣፍጣል ብዬ ነበር። እሷ የምትሰጠኝ ደግሞ ከመጣፈጥ የዘለለ ጣዕም አለው። ሳላስበው ሞጃ የሆንኩ መሰለኝ። በየቀኑ የተለያየ ምግብ መመገብ ስጀምር ልብሴና ቤቴን ተጠየፍኳቸው። እኔ እኮ አንዳንዴ ዝርያው የጠፋ የድሮ ካፖርት ላይ ያሉ ትልልቅ ቁልፎችን የሚያክል ምስር በልቻለሁ ብልህ እንዳትደነቅ። ምክንያቱም ቡሌ በባህሪው ሶፍት ወጥ ከነካው እንጀራን ይተካል ብለህ ሳትጸየፍ መብላት መሆኑ ከገባ ማን ይስራው፣ እንዴት ተሰራ፣ ለምን ተሰራ የሚሉትን ጥያቄዎች ለሆድህ ማብራሪያ ከሰጠው ሞትህን አፋጠንከው ማለት ነው። ኪንግ ያቺ የሀብታም ልጅ የጥቁር ቆንጆ ናት። ለዛም ነው ዛንዚባር ወይም ዛዙ እያልኩ የመልኳን ጥቁረት ተጠቅሜ የምጠራት። ዛዙ ሰው አትንቅም። ዛዙ ሰው አታንቋሽሽም። ዛዙን ወደድኳት፣ እሷም ተከተለችኝ። በማይታየው የፍቅር ዓለም ውስጥ ሁለታችንም እጃችንን ስንሰድ የፍቅርን ዓለም ልንዳስስ ስንሞክር እጆቻችን ልቦቻችን ላይ አረፉና ተፋቅረን አረፍነው። ዛዙ ቡሌ በፍቅር ነው የምትወደው። እሷ በፌስታል እኔ በምሳቃ መብላት ከጀመርን ሰነባበትን። ዛዙ እኔን ካላየች ይጨንቃታል። እኔም የማላቀውን የሰው ፍቅር ምድር ላይ ያሉትን ሰዎች በጠቅላላ ወክላ ልቤ ውስጥ ሰገስግ ጀመር። ፍቅር እውር አይደል? ሎሌና ጌታን አንድ መደብ ላይ ያስተኛል። አሁን ገነት እንኳን ቢወስዱኝ ዛዙን ለማየት ተመልሼ እንደምመጣ አልጠራጠርም ነበር። ታዲያ ጥንቃቄ ያላረግንለት ፍቅር እርግዝናን አስከተለ። ማርገዟን በቅጡ እንኳን ነግራኝ ሀሳቧን ሳትጨርስ ነበር አፋፍሰው ወደ አሜሪካ የላኳት። አሁን ልጅ ይኑረኝ አይኑረኝ የማውቀው ነገር የለም። ከሄደች ቀን አንስቶ ቤታቸው በር ላይ ከዘበኛው በላይ ተገትሬ ብዙ ሰዓቴን የማጠፋው እኔ ነበርኩ። አሜሪካ ሩቅ ነው። ባህር ዳር፣ አዋሳ ወይም ናዝሬት አይደለም። ልፈልጋት እንዳልችልም ፍቅሬን ርቀት ገደበው። ከዛ በኋላ የኔ ኑሮ ኑሮ አልሆን አለ። ቤንዚን መሳብ፣ ማስቲሽ ማሽተት፣ ሲጋራ ማጨስ፣ በአጤ ፋሪስ ድው ማለት የቀን ተቀን ስራዬ ሆነ። ህይወት ሌላ አዲስ መስመር ዘርግታ እኔ ባሰመርኩልህ ተጓዝ አለችኝ። መንገዷ ቢጎረብጠኝም ቢቆረቆረኝም ካልሄዱ መድረስ የለምና ጉዞዬን እየተንገዳገድኩም ቢሆን ቀጠልኩ። ኪንግ በአሁኑ ሰዓት ማን ነው ለክብሩ ሳይጨነቅ እታች ያሉትን ወርዶ የሚመለከት? ማን ነው በየደጃፉ ላይ ብጫቂ ዳፊ ጨርቅ ለብሶ የወደቀውን ሰው ግድ የሚሰጠው? ማን ነው ተስፋ ላጣ ሰው እንካ የኔን ተስፋ የሚለው ማን ነው? ማንም። ዛዙ ለኔ ጥቁር መልአክ ነበረች። የማላውቃት እናቴ በእሷ ተመስላ መታ እየተንከባከበችኝ የሚመስለኝ ነበር። ታዲያ ለምን ሰው የወደደውን ያጣል? የሚያንኳኳው እንዲከፈት የሚለምነው እንዲሰጠው ከሆነ የኔ ማንኳኳት እጄን መላጥ ነው ትርፉ ማለት ነው። ኪንግ ሰው ደስተኛ ሆኖ ሳየው እጄ ዱልዱም የልቤም ልሳን መናገር የተሳናት መስሎ ይሰማኛል። በዚህ ቅብዥርዥር ዓለም ውስጥ እያለው ወንጀል ሰርቼ ወደ ማረሚያ ገባው። ኪንግ ለካ አምላኬን የማንኳኳት የኔን ጸሎት የሰማው ከሁሉም ሰው በፊት እንደሆነ ተረዳው። አሁን በምፈራው ማረሚያ ቤት ውስጥ ብሆንም የኔ ህይወት ተስተካክሏል። ዛዙን ለኔ ምክንያት አርጎ አምላክ እንደ አዳም ለኔ ብቻ ያበጀልኝ ሔዋን ናት። ጾም ያለ ጸሎት የረሃብ አድማ ነው ይባል የለ፣ ብቻ ሸዋሮቢት ማረሚያ የኔን ህይወት ለመቀየር ትክክለኛው ቦታ ነው። እዚህ ባልገባ ህይወቴ መቆየቷን ራሱ እርግጠኛ አልነበርኩም። ደግ ቀን እኔና ዛዙን ሲያዋድደን ክፉ ቀን ደግሞ ለያይቶናል። ማዲንጎ አፈወርቅ በዘፈኑ ቅር ይላል ከሚወዱት ጋር ጨክነው ሲለዩ፣ ያቅታል ወደፊት ለመሄድ ወደ ኋላ እያዩ እንዳለው እኔም ወደፊት መጓዝ ከብዶኝ ወደ ኋላ በትዝታ መኖር ተመችቶኝ ነበር። ማዲንጎ የምወደውና የማደንቀው ታላቅ ድምፃዊ ነው። አሁንም እንደዚህ ትርጉም የሚሰጡ ዘፈኖችን እያዜምክ በጤና ቆይልኝ በሉልኝ። ዛዙ እስከ ሕይወቴ ፍጻሜ ድረስ የልቤ ማማ ላይ ነግሰሽ ትኖሪያለሽ። የአንቺ ትዝታ ባይኖር ማረሚያ ቤቱ ራሱ ሲኦል ይሆንብኝ ነበር። የወደቁትን ማንሳት፣ የተቸገሩትን መርዳት፣ የታረዙትን ማልበስ፣ የተራበን ማብላት ጉዳት ከሌለው መልካምነት ካላስከፈለ በየበሮቻችን በየደጃፎቻችን ወንድሞቻችን ወድቀዋልና እጆቻችንን ብንዘረጋ አለንላችሁ ብንላቸው የነፍስን ዋጋ ማስወደድ ነውና ለምድሩ ባይሆን ለሰማዩ መልካም ዘር እንዝራ። አበቃው። ትንሣኤ ወይም ዛዙ ነኝ ከሸዋሮቢት።
ወዝ ወዝ ነው፣ ምንም ማድረግ አይቻልም። ትንሣኤ ወይም ዛዙ ከላይ ያደመጣችሁት የዛሬ ባለታሪካችን ነበረ።
በጣም ትንሽ ልብ ከሚነኩ ታሪኮች መካከል አንደኛው ይሄ ነበር።
ምናልባት የምታስታውስ ከሆነ ከዛሬ አንድ ዓመት በፊት ለመጀመሪያ ጊዜ ከከርቸሌው ላይ ያስኬድነው ታሪክ ነበር።
አዎ አዎ
በጣም ነው የሚያሳዝነው። ብዙዎችን አስለቅሶ ነበረ።
አዎ
በጣም ልብ የሚነካ ታሪክ ነው ያለው።
አዎ፣ በጣም በጣም ደስ ይላል። አንዳንዴ ምን አለ መሰለህ ትመረጣለህ አይደል? ከቦታ ላይም እሱ ራሱን ያሰበው ማለት ነው። ሁሌ ምክንያት ሲመጣ ጥፋቱን ብቻ አይደለም ማሰብ ያለብን ነው የሚለው። እኔ የተመረጥኩትኝ በዚህ ልጅ ስመጣ የኔን ህይወት ለማስተካከል ነው። ከጎዳናው ነበር ኖሮ
የማላቃትን እናቴን ትመስለኝ ነበር ብሏል።
ጥቁር መልአክ ብሏል። አዎ።
ጥቁር መልአክ የማላቃትን እናቴን ትመስለኝ ነበረ።
እም፣
ምክንያቱም ዞር ብሎ ሰው አይቶኝ አያውቅም ነበረ።
እም።
አልናቀችኝም፣ አልተጠየፈችኝም ብሏል።
እዛ ላይ ግን ያለው የዛሬ ዓመት ስለሆነ እንደው ይሄ ካፖርት ላይ ያለ ምስር አይነት ነገር በልተህ ታውቃለህ?
እሱ ምስር አለ እኮ ነው።
ይሄ አዎ፣ እንትኑ
ካፖርት ላይ ያለ ትልልቅ ቁልፍ ድቡልቡሉ እሱን የሚያክል ምስር አለ።
አዎ። እና እንዲህ ደግሞ ወጥ የነካው ሶፍት አለ አይደል?
ያው ቆርኪ
እነሱን ዝም ብለህ ትበላለህ ነው። ለእነሱ ማን ሰራቸው እንዴት ሰራቸው ካልክ፣ አዎ ሰንበቴ በጣም ትወዳለህ አውቃለሁ።
በፊት አንተ ሰንበት የምትበለው አይነት ማለት ነው።
እና እነዛን ነገሮች ለምን በላህ አይደለም ማን የሰራው ብለህ አይደለም ማሰብ ያለብህ፣ ዝም ብለህ መብላት ነው። እነሱን ካሰብካቸው ራስን መግደል ነው።
አዎ ሞትን ማፋጠን ነው ብሏል።
ገብቶሃል? ሞትህን ማፋጠን።
ለማንኛውም ተወዳጁን ድምፃዊ ማዲንጎ አፈወርቅ በጣም ነው የምወደው፣ ትርጉም ያለው ስራ ስለሚሰራ ይስማማኛል ብሏል።
አዎ
ማዲንጎ አጽናንቶት ነበረ። እሱን አድምጠን እንደገና እንመለሳለን። ወዝወዝ አዲስ ላይ ናችሁ። ምንም ማድረግ አይቻልም።
ጤና ይስጥልኝ። ትንሣኤ ወይም ዛዙ፣ የሰማሁት ታሪክ በጣም ልብ የሚነካ በጣም የሚያሳዝን ቢሆንም በውስጡ ግን እግዚአብሔር ያለበት ፍቅር ያለበት ሲሆን ደግሞ ሐዘኑን ቀለል ያደርገዋል። እንዲህ አይነት ታሪኮች በምድር ላይ አሉ። በጣም የሰው ልጅ እንግዲህ እንደምታውቀው እንደ ባህሪው እንደ መልኩ ብዙ አይነት ታሪኮች፣ ብዙ አይነት እልህ አስጨራሾች፣ ብዙ አይነት መከራዎች፣ ፈተናዎች፣ ብዙ አይነት ደስታዎች ይገጥሙታል። አንተን ሳይህ ደስተኛም ነህ ሐዘንተኛም ነህ፣ ሁለቱንም ነው የማየው። በጊዜው ተደስተህ ነበር፣ ከዛ ደግሞ እሷን ስታጣ ደግሞ ሐዘንተኛ ሆንክ። ግን እግዚአብሔርን የያዘ ደግሞ ሐዘንም ደስታውም ሁሉም የእግዚአብሔር ነው። እኔ እንደሚሰማኝ ከሆነ እግዚአብሔር ካለ ከእግዚአብሔር ውጭ ምንም ነገር የለም። ያ እርጉዝ እንደሆነች የተለየው ሰው የተለያት ዛዙ እግዚአብሔር ፈቅዶ ከሆነ ወይ ወልዳው አንተ ወደፊት እሷንም ልጅህን የምታይበት ነገር ሊፈጠር ይችላል። ይሄ ለእግዚአብሔር የሚሳነው ነገር ምንም ስለሌለ ማለት ነው። ከዛ ውጪ ያለህበት ቦታ ከባድ ቢሆንም በዛውም ግን ራስህን አጠንክረህ ትምህርት ወስደህ ወጥተህ እግዚአብሔር ከውቅያኖስ በኋላ ሌላ ውቅያኖስ አለ። ስለዚህ ትልቅ ሰው እንደምትሆን ተስፋ አለኝ። ለዚህ ሁሉ ግን ትልቁ ነገር እግዚአብሔርን አጥብቆ መያዝ ነው። እግዚአብሔር የሚወደውን ሰው ያስተምራል እንጂ አይጎዳም። ስለዚህ በርታ። ስለ እኔም የነገርከኝ ነገር በጣም ደስ ብሎኛል። ይሄኛውንም አሁን የሰማሁትንም ታሪክ ያው ኪንጎ ይሰጠኛል። እሱንም በደንብ አዳምጬ ወደፊት ትልቅ ዘፈን የሚሆን በእርግጥ ሀሳቡ ከተለያየን ምን አደርጋለሁ የሚለው ዘፈን ውስጥ ያለ ቢሆንም ይሄ ራሱን አሁን የሰማሁት ደግሞ በጣም አንጀት የሚነካና ከዛም በላይ ከፍ ሊል እንደሚችል ተስፋ አደርጋለሁ። ለእኔም እንግዲህ ለላከው መልእክት በጣም አመሰግናለሁ። ሁልጊዜ እግዚአብሔርን መውደድህን ማክበርህን አትለይ። ትልቁ ኃይልህ የፍቅር ሁሉ ጥግ እግዚአብሔር ነውና ትንሣኤ በርታ፣ እግዚአብሔር ካንተ ጋር ይሁን። ማዲንጎ አፈወርቅ።
ተወዳጁ ድምፃዊ ማዲንጎ አፈወርቅ ዛዙን ወይም ትንሳኤን አጽናን ነው።
አዎ
በጣም ደስ ይላል። የበሰለ ንግግር ነው ማዲ የተናገረው።
አዎ፣ በጣም
አዎ።
በእርግጠኝነት እንደገና እያደመጠን ይመስለኛል።
አንዳንዴ
ዛዙ ጠፍቶብናል፣ ግን እያደመጠ ነው።
አንዳንዴ እንትን ስትል ለምሳሌ እንደዚህ እንዲያጽናኑ ስትሄድ ትደነግጣለህ። ከእነሱ የሚወጣ ቃል አይመስልም። አንዳንዴ የእውነት እኔ አልረሳውም። አንዴ ከመሰረት መብራቴ ጋር በነበረን እያወራችኝ የለውም በቃ ማለት ማለት ስናወራ በነበረበት ሰዓት ማይ
በነበረን ግንኙነት አይደለም በነበረን ጊዜ እሺ፣ ቀጥል።
ፈገግታዋ ደግሞ በቂ ነው ታውቃለህ። እና የምታወጣቸው ቃላቶች ግራ ገባኝ ታውቃለህ። በጣም መጽሐፍ ቅዱስን ያውቁታል፣ ባሉበት እምነት ላይ በጣም ጠንካሮች ናቸው እና እንደምታስባቸው አይደል፣ ስለሚዘፍኑ ስለሚተውኑ አይደል።
አዎ፣ በጣም ጠንካራ ንግግር ነው የተናገረው። ዛዙን በእርግጠኝነት በጣም ስለሚወደው ተጽናንቷን ብለን እናምናለን። አንድ ዓመት መልቶናል። በጣም በርካታ አድማጮቻችን አስተያየታቸውን አሁንም እየላኩልን ነው።
አው ከከርቸሌውን ብዙ ሰው ነው የሚወደው በነገራችን ላይ። እና ያው ሌላ ደግሞ አስተያየት የተቀበልኩት እንደተለመደው አርብ ሲሆን በነገራችን ላይ ይከፋናል የሚሉኝ ብዙ አድማጮች
ልንሰነባበት እኮ ነው። ቅዳሜና እሑድ 2 ዓመት ነው የሚመስለን ይላሉ።
እንደዛ አይነት ስሜት ነው ያለው እና እንወዳችኋለን። የተለመዱ አስተያየታቸው
ቅዳሜ ማታ ከ6 ሰዓት በኋላ ፕሮግራም አለ። እሺ የሚሉ
እሺ።
በሳምንት 3 ቀን ለምን አልሆነም የሚሉ ጥያቄዎችም አሉ።
የሚል፣
በሳምንት 3 ቀን አይደለም 2 ቀን ለማዘጋጀት ይከብዳል። ምክንያቱም ጥርት ብሎ ነው ለእናንተ መድረስ ያለበት። ለማንኛውም ስለምትወዱት የተሰማችሁን መናገር ትችላላችሁ። እንቋጨው
እንቋጨው
እንቋጨው።
ቋጨ ነው።
እሺ።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።